መንግስት አዲስ የመኪና ሕግ በማዘጋጀት ላይ መሆኑን ሰምተናል። ፖሊሲው በነዳጅና በኤሌክትሪክ የሚሰሩ ተሽከርካሪዎችን ታሳቢ ያደረገ ሲሆን በመኪና ዋጋ ላይ ተጨባጭ ለውጥ ያመጣልም ተብሏል። በሌላ በኩል ደግሞ ከኮንዶሚኒየሞች ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ቤት ለቤት ቁጥጥር እንደሚደረግና በርካታ ኮንዶሚኒየሞችም እንደሚሸጡ ታውቀዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት አዲስ የመኪና ፖሊሲ በማዘጋጀት ላይ መሆኑን ሰምተናል። ፖሊሲው በነዳጅና በኤሌክትሪክ የሚሰሩ ተሽከርካሪዎችን ታሳቢ ያደረገ ሲሆን በመኪና ዋጋ ላይ ተጨባጭ ለውጥ ያመጣልም ተብሏል። ለአውቶሞቲቭ ኢንዱስትሪው ረቂቅ ፖሊሲ ማዘጋጀቱን የትራንስፖርትና ሎጂስቲክስ ሚኒስቴር ነው ያስታወቀው። ከዚህ በፊት ራሱን የቻለ የአውቶሞቲቭ ኢንዱስትሪ ፖሊሲ ባለመኖሩ አዲስ ረቂቅ ፖሊሲ ተዘጋጅቶ ለውይይት መቅረቡን የተገለጸው። የትራንስፖርት ሚኒስትሩ አማካሪ አቶ ከድል ማግስት ኢብራሂም እንደተናገሩት ረቂቅ የአውቶሞቲቭ ኢንዱስትሪ ፖሊሲ መዘጋጀቱን ይፋ አድርገዋል። እንደ አማካሪው ገለጻ ረቂቅ ፖሊሲው የተዘጋጀው የሀገሪቱን ስትራቴጂካዊ እቅድ መነሻ በማድረግ ነው። ፖሊሲው የኢትዮጵያ አውቶሞቲቭ ኢንዱስትሪ ምን እንደሚመስል፣ ቀጣይ እቅዶችንና ተያያዥ ጉዳዮችን በተመለከተ የሚነሱ ጥያቄዎችን ለመመለስ መዘጋጀቱን ገልጸዋል። ፖሊሲው የነዳጅና የኤሌክትሪክ ወይም ታዳሽ ኃይል የሚጠቀሙ ተሽከርካሪዎችን ታሳቢ በማድረግ መዘጋጀቱን፣ ተሽከርካሪዎች ከውጭ ሀገር እንዴት እንደሚገቡ፣ ተሽከርካሪዎቹ ማሟላት ስለሚኖርባቸው የጥራት ደረጃ፣ የተሽከርካሪ አምራች ኩባንያዎች በሀገር ውስጥ ማምረቻና መገጣጠሚያ እንዲገነቡ ስለሚበረታቱበት ሁኔታ በረቂቅ ፖሊሲ ውስጥ መካተቱንም አቶ ከድል ማግስት አስረድተዋል። በፖሊሲ ዝግጅቱ ላይ ከትራንስፖርትና ሎጂስቲክስ ሚኒስቴር በተጨማሪ የኢንዱስትሪ ሚኒስቴር፣ የፕላንና ልማት ሚኒስቴር፣ የክልል ቢሮዎችና ሌሎች ተቋማትም እየተሳተፉ ይገኛሉ። ይሁንና የተቋማት ኃላፊዎች ቶሎ ቶሎ መቀያየር ረቂቅ ፖሊሲው በፍጥነት ለውይይት ቀርቦ ወደ ትግበራ እንዳይገባና እንዲዘገይ ካደረጉ ምክንያቶች መካከል አንዱ መሆኑን አማካሪው ጠቅሰዋል። በአንድ ዓመት ጊዜ ውስጥም በረቂቅ ፖሊሲው ላይ ጉዳዩ የሚመለከታቸው አካላት ውይይት ካደረጉበት በኋላ ማሻሻያዎች ከታከሉበትና የፍትህ ሚኒስቴር አስተያየት ከሰጠበት በኋላ ለሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ይጠበቃል። ከዚህ በፊት እንደ ቮልስዋገን፣ ቶዮታና ሌሎች ዓለም አቀፍ የመኪና አምራች ኩባንያዎች መሪዎች ኢትዮጵያን በጎበኙበት ወቅት የአፍሪካን ገበያ እንደሚፈልጉ፣ በኢትዮጵያ በኢንቨስትመንት መሰማራት ቢፈልጉም ግልጽ የአውቶሞቲቭ ኢንዱስትሪ ፖሊሲ የላትም የሚሉ አስተያየቶችን ሰጥተው ነበር። ረቂቅ ፖሊሲው ተሽከርካሪ አምራች ኩባንያዎች ለምርት የሚረዷቸውን ግብዓቶች ከቀረጥ ነፃ እንዲያስገቡ፣ የተገጣጠሙ ተሽከርካሪዎችን ለሀገር ውስጥና ለውጭ ገበያዎች እንዲያቀርቡ ለማበረታታትም መዘጋጀቱ ነው የተገለጸው። ፖሊሲው ሕግ ሆኖ ሲወጣ በርካታ የመኪና አምራቾች ገበያውን ስለሚቀላቀሉ በመኪና ዋጋ ላይ ተጨባጭ ለውጥ ያመጣልም ተብሎ ይጠበቃል። በሌላ በኩል ደግሞ ከኮንዶሚኒየሞች ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ቤት ለቤት ቁጥጥር እንደሚደረግና በርካታ ኮንዶሚኒየሞችም እንደሚሸጡ ታውቋል። የአዲስ አበባ የቤቶች ልማት ኮርፖሬሽን በ2018 በጀት ዓመት ያለበትን የቦንድ ብድር መመለስ በሚችልበት ሁኔታ ላይ ከሰሞኑ ውይይት አካሂደዋል። የኮርፖሬሽኑ ዋና ዳይሬክተር ኢንጂነር ቶማስ ደበሌ ከተቋሙ ስትራቴጂክ ኮሚቴ ጋር በነበራቸው ውይይት ላይ በ2018 በጀት ዓመት ያለንን ሙሉ አቅም በመጠቀም የተቋማችንን ገቢ ማሳደግ ያስፈልጋል ብለዋል። በ2018 በጀት ዓመት የኮርፖሬሽኑን አቅም በገቢ ለማጎልበትም በተለያዩ ቦታዎች ያሉትን የተቋሙን ንብረቶች መመሪያውን በጠበቀ መልኩ በአስቸኳይ ወደ ገንዘብ በመቀየር ተቋሙ ያለበትን የቦንድ ብድር መመለስ አለበት ሲሉ ተናግረዋል። በቦንድ ብድርና በካፒታል የተገነቡ ቤቶችን በተመለከተ ተገንብተው አገልግሎት መስጠት የሚችሉ ቤቶች በምንም አይነት ሁኔታ ክፍት ሆነው መቀመጥ የለባቸውም ሲሉ ተናግረዋል። እነዚህም ቤቶችን በተቋሙ መመሪያ መሰረት ለተጠቃሚዎች ማስተላለፍና የባንኩን የቦንድ ብድር መመለስ አስፈላጊ መሆኑን ገልጸዋል። በአዲስ አበባ የሚገኙ ኮንዶሚኒየሞች ከፍተኛ የሆነ ዕዳ እንዳለባቸው በተደጋጋሚ ጊዜ ሲነገር ቆይቷል። የአዲስ አበባ የቤቶች ልማት ኮርፖሬሽን የተረከባቸው ከ30 ቢሊዮን ብር በላይ ዕዳ ያለባቸው የጋራ መኖሪያ ቤቶች መሆናቸውን ከዚህ በፊት ተቋሙ አስታውቆ እንደነበርም ይታወሳል። ለቤቶቹ የተለቀቀው ብድር ባለመከፈሉ ምክንያት የኢትዮጵያ ንግድ ባንክ ለቤቶቹ ግንባታ ሲሰጥ የቆየውን ብድር ባለመስጠቱ አዳዲስ ግንባታዎች ከቆሙ ወራቶች መቆጠራቸውም ይታወቃል። ይህንንም ችግር ለመፍታት የማህበር ቤትን አማራጭ በማቅረብ ቁጠባቸውን ካላቋረጡት መካከል 71 ማህበራት ተደራጅተው መሬት ተረክበው ወደ ስራ እንዲገቡ መንግስት መግለጹም ይታወሳል። ፍላጎቱ እስካለ ድረስ ቁጠባቸውን ያላቋረጡ ነዋሪዎችን በቀጣይ አዳዲስ ማህበራት የማደራጀትና የምዝገባ ስራ እንደሚቀጥልና ለቤቶቹም ዲዛይን በመንግስት በኩል እንደሚዘጋጅ ተገልጿል። ሌላኛው አማራጭ ደግሞ 70/30 የሚባለው የመንግስትና የግል አጋርነት የቤት ልማት ፕሮግራም ሲሆን በዚህ ዘርፍ ለመሰማራት በርካታ ቤት አልሚዎች ፍላጎት በማሳየት ወደ ስራ ገብተዋል። 120 ሺህ ቤቶችን በ70/30 መርሃ ግብር ለማስጀመር ጥረት እየተደረገ መሆኑን ኮርፖሬሽኑ ከዚህ ቀደም ይፋ ማድረጉ የሚታወስ ነው። በዚህ መርሃ ግብር ከሚገነቡ ቤቶች 30 በመቶዎቹ መንግስት ወስዶ ለቆጣቢዎች እንደሚያስተላልፍ ማስታወቁ ይታወቃል። በሌላ በኩል ደግሞ ህዳሴው ግድብ ከፍተኛ መጠን ያለው ኃይል ማመንጨቱን መንግስት ይፋ አድርጓል። በበጀት ዓመቱ ከተገኘው ኃይል 93% ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ መሆኑም ተነግሯል። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት ከ29,000 ጊጋዋት ሰዓት በላይ የኤሌክትሪክ ኃይል ማመንጨቱን አስታውቋል። ይህም ካቀድኩት በላይ ነው ያለው ተቋሙ በበጀት ዓመቱ 25423 ጊጋዋት ሰዓት የማምረት እቅድ ነበረኝ ነው ያለው። ከኃይል ሽያጩ 75.4 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። ከመነጨው ኃይልም 33.2% የተገኘው ከህዳሴው ግድብ መሆኑን ያብራሩት ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ 93% የመነጨው ኃይል ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ ነው ብለዋል። ለሀገር ውስጥ ከቀረበው 93% ኃይል 60% ለኢትዮጵያ ኤሌክትሪክ አገልግሎት የተሸጠ፣ 27% ለ data mining እና 6% ደግሞ ለኢንዱስትሪዎች የተሸጠ መሆኑን ከተቋሙ የተገኘው መረጃ ያሳያል። ከአጠቃላይ የመነጨ ኃይል 7% ለውጭ ሽያጭ መቅረቡን ያስረዱት ኃላፊው ለውጭ ሀገራት በሽያጭ ከቀረበው 5% ለኬንያና 2% ደግሞ ለጅቡቲ እንደተሸጠ ተናግረዋል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ችግር ሆነውብኛል ስላላቸው ጉዳዮችም አንስተዋል። የመሰረተ ልማት ስርቆት ሲፈትነኝ ቆይቷል ያለው ተቋሙ በ43 የኃይል ማስተላለፊያ መስመሮች ላይ በተፈጸመ ስርቆት ምክንያት ከፍተኛ ኪሳራ እንደደረሰበትም አስታውቋል። በሀገሪቱ የተለያዩ አካባቢዎች ያለው የሰላም እጦት እንደ ልብ ስራዎችን ተዘዋውሬ መስራት እንዳልችል ያደረገኝ ሌላኛው ችግር ነው ሲልም ነው ያስታወቀው። በሌላ በኩል ደግሞ በአዲስ አበባ ለትራንስፖርት አገልግሎት የሚውሉ ብስክሌቶች ከተመረቱ 2 ዓመት ያላለፋቸው መሆን እንደሚገባ የሚያዝ ደንብ ተግባራዊ ተደርጓል። በአዲስ አበባ ከተማ በብስክሌት የትራንስፖርት አገልግሎት ለመስጠት የስራ ፈቃድ የሚጠይቅ ሰው 300ና ከዚያ በላይ ብስክሌቶችን ለአገልግሎት ማቅረብ የሚችል መሆን እንዳለበት የሚደነግግ ደንብ ስራ ላይ ውሏል። ለአገልግሎት የሚቀርበው ብስክሌት ደረጃውን የጠበቀ፣ GPS የተገጠመለትና የተመረተበት ዘመን ከ2 ዓመት ያልበለጠ መሆን እንዳለበትም አዲሱ ደንብ ይደነግጋል። የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም የተሰኘው መጠሪያ ያለው ይህ ደንብ በአዲስ አበባ ከተማ አስተዳደር ካቢኔ በቅርቡ መጽደቁ ይታወሳል። ደንቡን ማዘጋጀት ካስፈለገባቸው ምክንያቶች አንዱ በአዲስ አበባ ከተማ የተሽከርካሪ ቁጥር በከፍተኛ ሁኔታ በመጨመሩ ምክንያት የሚፈጠረውን የትራፊክ እንቅስቃሴ መጨናነቅን ለማቃለል እንደሆነ ተገልጿል። ከቦታ ቦታ የሚደረግ እንቅስቃሴን ለማቀላጠፍ፣ የከባቢ አየር ብክለትን ለመቀነስ እንዲሁም የከተማይቱ ነዋሪዎች ብስክሌትን በማሽከርከር የአካል ብቃታቸውን በማዳበር ጤናማ ዜጋ እንዲሆኑ ለማስቻል የሞተር አልባ ትራንስፖርትን ማስፋፋት በጣም አስፈላጊ መሆኑም ተጠቅሷል። ለዚህም ደህንነቱ የተጠበቀ፣ ወጪ ቆጣቢ፣ ተደራሽ፣ ፍትሐዊ፣ ዘላቂነት ያለውና የማህበረሰቡን ፍላጎት ለማሟላት የሚያስችል የብስክሌት ትራንስፖርት አገልግሎት የአሰራር ስርዓት መዘርጋት በማስፈለጉ የአዲስ አበባ ከተማ አስተዳደር ካቢኔ ደንቡን ማውጣቱ ተመላክቷል። ደንቡ የብስክሌት ትራንስፖርት አገልግሎቶችን ለሁለት ይከፍላቸዋል። የመጀመሪያው የትራንስፖርት አገልግሎት ብስክሌቱን የሚያሽከረክረው ሰው በራሱ ከቦታ ቦታ የሚንቀሳቀስበት ነው። ሁለተኛው የአገልግሎት አይነት ብስክሌቱ ባለው የዕቃ መጫኛ ማስቀመጫ ቦታ በመጠቀም ዕቃዎችንና መልእክቶችን ማመላለስን የሚመለከት እንደሆነ በደንቡ ላይ ሰፍሯል። በአዲሱ ደንብ ማንኛውም በብስክሌት ትራንስፖርት አገልግሎት ለመሰማራት የሚፈልግ ሰው ከአዲስ አበባ ትራንስፖርት ቢሮ የስራ ፈቃድ ማውጣት እንዳለበት ይደነግጋል። በስራው ላይ የሚሰማራ ሰው ቢያንስ 300ና ከዚያ በላይ ብስክሌቶች ወይም ከ100 የማያንስ ስኩተሮች ለአገልግሎት ማቅረብ የሚችል መሆን እንዳለበትም በደንቡ ላይ ሰፍሯል። ለአገልግሎት የሚቀርቡ ብስክሌቶች ደረጃውን የጠበቀ GPS ያላቸው ወይም የተገጠመላቸው ሊሆን እንደሚገባ በመስፈርቱ ተካቷል። ማንኛውም ኦፕሬተር ለአገልግሎት የሚያቀርበው ብስክሌት የተመረተበት ዘመን ከ2 ዓመት ያልበለጠ መሆን እንዳለበትም ደንቡ ያዛል። በአንድ ኦፕሬተር ስር የሚገኙ ብስክሌቶች ቀለም አንድ ወጥ ሆኖ ከሌላው ጋር የማይመሳሰል መሆን እንዳለበት በአዲሱ ደንብ ላይ ተደንግጓል። በአሁኑ ወቅትም የስራ ፈቃድ ለማግኘት ፕሮፖዛል ያስገቡ ግለሰቦች እንዳሉ ቢሮ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።